የአዲስ አበባ ከተማ አስተዳደር የመዲናችንን የአዲስ አበባ የትራንስፖርት ችግር ይቀርፋል፣ አንድ ደረጃም ያዘምናል ብሎ ያሰበውን BRT የተሰኘ የትራንስፖርት system ተግባራዊ ሊያደርግ እንደሚችል ጠቁሟል። ይህ በቅርቡ ተግባራዊ ይደረጋል የተባለው የትራንስፖርት አማራጭ በብድር አገልግሎት እንደሚሰራ ለማወቅ ተችሏል። ይህ ፕሮጀክት ምን ይመስላል ስንል እናያለን። አብራችሁን ቆዩ። ሰላም ውድ የተከበራችሁ የአይዞን ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ። ስለ ሁሉም ነገር ሀሳብ አስተያየታችሁን ጻፍ ጻፍ ስለምታደርጉልኝ፣ ቪዲዮችን ለሌሎች ሰዎች ስለምታጋሩልኝ ከልብ አመሰግናለሁ እያልኩኝ በቀጥታ ወደ ዛሬው ቪዲዮአችን የምናልፍ ይሆናል። ውድ የአይዞን ቲዩብ ቤተሰቦች፣ ዛሬ ወደ እናንተ የማደርሰው የአዲስ አበባ ከተማ አስተዳደር በቅርቡ ሊገነባል ተብሎ ይጠበቃል ብሎ ትላንትና ይፋ ያደረገውን የከተማ የአውቶቡስ ፈጣን መስመር ወይም ደግሞ BRT የተሰኘ ቴክኖሎጂ ወይም system ምን ይመስላል ስንል ወደ እናንተ የምናደርስ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ ልታደርጉልኝ ትችላላችሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች እጅግ ከልብ አድርጌ ማመስገን እፈልጋለሁኝ። ልኝ መዲናችን አዲስ አበባ ካሉባት ችግሮች መካከል የትራንስፖርት ችግር ነው። ታክሲ እንደ ልብ አለማግኘት፣ የባሶች ከመጠን በላይ መሙላት፣ የመንገዶች መዘጋጋት፣ ምቹ ያልሆኑ የትራንስፖርት አገልግሎት የሚሰጡ መኪኖች እንዲሁም ደግሞ በተለያዩ ሰው ሰራሽም ሆነ ተፈጥሯዊ መንገድ ምክንያት የሚበላሹ መንገዶች የተነሳ መዲናችን አዲስ አበባ ምቹ የትራንስፖርት አገልግሎት አላት ብሎ ለማለት እጅግ ያስቸግራል። ይህንን ችግር እንዲቀርፍ በማሰብ BRT የተሰኘ የከተማ ፈጣን አውቶቡስ ግንባታ በቅርቡ ሊያደርግ እንደሚችል የአዲስ አበባችን ከተማ አስተዳደር አሳውቋል። የአዲስ አበባ ከተማ አስተዳደር በ French Development Agency አበዳሪነት ከስምምነት እንደደረሱ ለማወቅ ተችሏል። ይህ BRT የተሰኘ የከተማ system ወይም ደግሞ የአውቶቡስ መንገድን ምንድነው ለይቶ ለባስ ብቻ አንድ መስመር በማዘጋጀት በግራና በቀኝ በኩል ማለት ነው ባሶች ብቻ የሚመላለሱበትን መንገድ መስራት ማለት ነው። ሌላ የተለየ ነገር የለውም። እንደ ሙከራ ደረጃ ከጀሞ ሜክሲኮ የሚደርስ ምናልባት ልብ ብላችሁ አይታችሁ ከሆነ በስራ ሰዓት መግቢያና መውጫ ሰዓቶች ላይ ባሶች ብቻ የሚንቀሳቀሱበት መስመር አለ። በዛ መስመር ላይ ሌላ ኮድ 2 መኪና መንቀሳቀስ ፈጽሞ የተከለከለ ነው፣ ከትራንስፖርት ሰጪ ከባሶች ውጪ ማለት ነው። ሆኖም አንዳንድ ጉልበተኞች ኮድ 4 ያደረጉ የያዙ መኪኖች ያንን መንገድ ሲጠቀሙ ማየት ችያለሁኝ። ታክሲ ግን በፍጹም እዛ መስመር ላይ ቢገኝ የመንገድ ትራንስፖርትና ኤጀንሲ ባለስልጣን ለመቅጣት ሲሽቀዳደሙ ልታያቸው ትችላላችሁ። ሆኖም ግን ይህ በሙከራ ደረጃ የሚገኝ system አሁን ላይ የስርዓት ተበጅቶለት የራሱ መንገድ አካፋይ ተሰርቶለት ለሰዎች የመጫኛና ማውረጃ ቦታዎች እንዲሁም ዴፖዎች እንደሚገነቡለት ለማወቅ ተችሏል። እንዲሁም ደግሞ ከባስ ውጪ የትኬት አገልግሎት መቁረጫ ሊኖረው ነው። ይህም ማለት እንደ ባቡሩ ማለት ነው። ባቡር ትኬት ቆርጠን እንጠብቃለን፣ ወዲያው ተሳፍረን እንሄዳለን። የአንበሳ አውቶቡስ እንዲሁም የሸገር ግን አሁን ላይ ባሷ መታ እዛ ውስጥ ያለችው ticketer መታ ነው ትኬት የምንወስደው። ይህ አሰራር ይቀየራል ተብሎ ይጠበቃል። ከዚህም በተጨማሪ እንደ አዲስ እንደ መጀመሪያ ይህ መንገድ አሁን ላይ ከየት ተገንብቷል መሰላችሁ? ከፑሽኪን ጎተራ የሚደርስ በተደጋጋሚ ቪዲዮ ሰርቼላችኋለሁ። እዚህ መንገድ ላይ የመሀሉ አካፋይ ለባስ ተብሎ እንደተተወ ነግሬያችኋለሁ፣ ወይም በቪዲዮ ማሳይቻችኋለሁ። ይህ ነው በቃ የተለየ ነገር የለውም። የተለያዩ 15 መስመሮችን ሊገነቡ እንደሆነ ለማወቅ ተችሏል። ይህ ሀሳቡ አሪፍ ሀሳብ ነው። አንድ አውቶቢስ ምናልባት እስከ 50 ሰዎች ቢይዝ አንድ የቤት መኪና ደግሞ ሁለት ሁለት ሰዎችን ያዘ ብንል ብናስብ 25 የቤት መኪኖች ይደረደራሉ። በተቃራኒ ደግሞ አንድ አውቶቢስ ይቆማል ማለት ነው። ስለዚህ የባሶች ምልልስ የሚጨምር ይሆናል ተብሎ ይጠበቃል ማለት ነው።
ከዚህ በተጨማሪ በየትኞቹ መስመሮች ነው የሚገነቡት የሚሉትን ነገር ወደ እናንተ ከማድረሴ በፊት ከአዲስ አበባ ቀላል ባቡር ጋር በተያያዘ አንዳንድ ነገሮችን ማለት እፈልጋለሁ። የአዲስ አበባ ቀላል ባቡር እንደዚሁ የከተማን ችግር ይቀርፋል ተብሎ የተሰራ የመንገድ ፕሮጀክት እንደ ትራንስፖርት አማራጭ ነው። ሆኖም ግን የአዲስ አበባ ከተማ አስተዳደርን ያስገነባው ይህ ፕሮጀክት በጊዜው ማን እንዳስገነባው እርግጠኛ አይደለሁኝም። ግን የከተማዋን ገጽታ የሆኑ የሆኑ ቦታዎች ላይ ሲያበላሽ፣ የሆኑ የሆኑ ቦታዎች ላይ ደግሞ የራሱ የሆነ ውበት አሳርፏል። ሆኖም ግን የኢትዮጵያ ምድር ባቡር ኮርፖሬሽን በቅርቡ እንደገለጸው ከሆነ የአዲስ አበባ ቀላል ባቡር ለኪሳራ እንደተዳረገ እና ካሉት ወደ 49 የሚደርሱ ባቡሮች መካከል ወደ 17 የሚሆኑት ተበላሽተው እንደቆሙና የመለዋወጫ ችግር እንዳለባቸው ለማወቅ ተችሏል። እንዲሁም ደግሞ ወደ 16 ቢሊዮን ይሁን ሚሊዮን እርግጠኛ አይደለሁም፣ ለዛ ይቅርታ መጠየቅ እፈልጋለሁ። ኪሳራ እንደደረሰበትና የመለዋወጫ ችግር እንዳለበት ለማወቅ ተችሏል። ይህ የቀላል ባቡር ፕሮጀክት ሁለት እና በጣም ደመቅ ያሉ አካባቢዎችን ወደ ተለያዩ ሁለት አንድ የነበሩ ሞቃት እንዴት ነው ቆንጆ የቢዝነስ እንቅስቃሴ የነበረባቸውን ሰፈሮች ሁለት የማይተዋወቁ ሰፈሮች አድርጓቸዋል። ምክንያቱም ግዙፍ ኮንክሪት ወይም የባቡር ሀዲዱ በመሀል በማለፉ ምክንያት ማለት ነው። እንደ ምሳሌነት ከታች ከአብነት እስከ ሰባተኛ ያሉትን በምንመለከትበት ጊዜ የእግረኛ መሻገሪያውን እየሰበሩት ቢንቀሳቀሱም ሁለት ግን የማይተዋወቁ ሰፈሮች ሆኗል። በፊት ላይ እዛ አካባቢ የምትኖሩ ሰዎች በመሀል ያለውን እንቅስቃሴ ለእናንተ ትቼዋችኋለሁኝ፣ ምን አይነት የቢዝነስ ስራዎች ይሰሩ እንደነበሩ ማለት ነው። ይህ ሌላም አካባቢ ላይ በስፋት እንደሚኖር በጣም በእርግጠኝነት መናገር እችላለሁኝ። ሌላ ደግሞ ይህ የቀላል ባቡር ለኪሳራ ከተዳረገባቸው ምክንያቶች መካከል የእኛም ሌብነት እንዳለ ሆኖ ማለት ነው። ይህ የፈጣን አውቶቡስ BRT ም ከዚህ ልምዶችን ወስደው የተሻለ በብድር እንደመሰራቱ ለኪሳራ የማያጋልጥ ቆንጆ ነገር ይሰራል ብዬ እጠብቃለሁኝ። ከሚሰራባቸው 15 መስመሮች መካከል አንዳንዶቹን ወደ እናንተ ላድርስ። BRT 1 ከዊንጌት ተነስቶ በሆላንድ ኤምባሲ በቶታል አድርጎ አለርት አየር ጤና የሚሄድ ይሆናል ማለት ነው። BRT 2 ደግሞ ከዊንጌት መርካቶ ሜክሲኮ አድርጎ ወደ ጀሞ የሚያቀና ሲሆን ሶስተኛው መስመር ከጉለሌ በለገሃር አድርጎ ወደ ሀና ማርያም፣ አራተኛው መስመር ደግሞ ከሽሮ ሜዳ በ4 ኪሎ አድርጎ ካራ እንደሚደርስ፣ ኮተቤ እንደሚደርስ፣ ካራሎ እንደሚደርስ ለማወቅ ተችሏል። አምስተኛው መስመር ከመገናኛ አድርጎ በቦሌ ድልድይ ወደ ለገሃር ያቀናል። ስድስተኛው መስመር ከጦር ኃይሎች ቄራ ቦሌ ድልድይ፣ ሰባተኛው መስመር ከአየር ጤና በቶታል አድርጎ ብስራተ ገብርኤል ፑሽኪን አደባባይ ሜክሲኮ፣ እንዲሁም ስምንተኛው መስመር ደግሞ ከቦሌ ተነስቶ ሬል ካሳንቺስ 4 ኪሎ አድርጎ 6 ኪሎ ፈረንሳይ የሚያቀና ይሆናል። ዘጠነኛው መስመር ከአየር ጤና ተነስቶ በመካኒሳ አድርጎ ወደ ቃሊቲ እንደሚያመራ ለማወቅ ተችሏል። 10ኛ መስመር ከቃሊቲ ቦሌ፣ 11ኛ መስመር ደግሞ ከካራሎ ኮተቤ ማለት ነው በሲኤምሲ አድርጎ በቦሌ ለሚ IT ኢንዱስትሪ ፓርክ፣ የካ ቦሌ እና አራብሳ አያት አካባቢ እንደሚያቀና ለማወቅ ተችሏል። 12ኛው መስመር ከአያት ተነስቶ በሲኤምሲ አድርጎ እስከ ቂሊንጦ ይደርሳል። 13ኛ መስመር በቡልቡላ አድርጎ ኮዬ ፈጬ፣ 14ተኛ መስመር ደግሞ ከለቡ አድርጎ በአቃቂ ኮዬ ፈጬ፣ 15ኛ እና የመጨረሻ ይገነባል ተብሎ የታሰበው ደግሞ ከኢምፔሪያል አድርጎ ጎሮ ቦሌ አራብሳ ናቸው። እነዚህ መንገዶች ተራ በተራ ይሰራሉ ብዬ እጠብቃለሁኝ። አንድ ባንድ አድርገው ለመስራት እንዳሰቡ ተስፋ አደርጋለሁኝ። በእውነቱ ከሆነ ቆንጆና እጅግ ዘመናዊ የሆነ የትራንስፖርት አገልግሎት እንዲሁም ደግሞ ፈጣን የሆነ የባስ አገልግሎት ይሰጣሉ ብዬ ጠብቃለሁኝ እነዚህ መንገዶች ሲጠናቀቁ። ከምንም በላይ ግን እንደ ቀላል ባቡሩ ከኪሳራ ራሱን ይጠብቃል ብዬ ተስፋ አደርጋለሁኝ። የከተማዋንም ገጽታ እንደማያበላሽ ተስፋ አደርጋለሁ። ውድ የአይዞን ቲዩብ ቤተሰቦች፣ ለዛሬ ያደረስኩላችሁ መረጃ ይህንን ይመስል ነበር። በዚህ ቪዲዮ ላይ ሀሳብ አስተያየት ካላችሁ comment ላይ ልትጽፉልኝ ትችላላችሁ። ይህ ቪዲዮ ለሌሎች ሰዎች እንዲደርስ Share ልታደርጉልኝ ትችላላችሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው።
Eyes.